እንደገናና ትምረጥ። እሺ ሜላት መታለች። አሁን ሻሃዳ ይዛለች። ወደ ተፈጠረችበት እስልምና ሃይማኖት ተመልሳለች። ለአላህ ስብሐነ ወተዓላ ምስጋና ይገባው። አሪፍ ስም እስኪ ጻፉላትና ደስ የሚልሽን እያውና መጻፍ ጀምረዋል። ምረጪ ስም፦ ፋይዛ፣ አስማ፣ ሪሃና፣ ሐሲነት፣ ኢክራም። Okay, هذا العمرة بيصل إن شاء الله، يجوز له أن يعتمر من أجله.
إن شاء الله. تسلم، شكرا.
وياك.
جزاك الله خير.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم را. تلك آيات الكتاب والذي نزل إليك من ربك الحق ولكن أكثر الناس
ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله، وإقامة الصلاة وإيتاء الزكاة وحج بيت الله الحرام من استطاع إليه سبيلا ብለዋል። እስልምና በአምስት ዋና ዋና መሰረቶች የተመሰረተ ሃይማኖት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አምላክ አላህ እስልምናን በአምስት ዋና ዋና መሰረቶች መስርቶታል። የመጀመሪያው መሰረት ምንድን ነው? ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር። ሁለተኛው መሰረት ምንድን ነው? ሶላትን በአግባቡ ጊዜውን ጠብቆ መስገድ። ሶስተኛው መሰረት ምንድን ነው? በየአመቱ አመታዊ ዘካን ወይንም ምጽዋትን መስጠት። ግልጽ ነው አይደለም? አራተኛ ምንድን ነው? በአመት አንድ ጊዜ ረመዳንን ወር መጾም። አምስተኛ እና የመጨረሻው የቻለ ሰው፣ አቅም ያለው፣ ገንዘብ ያለው ሰው ወደ መካ በመሄድ የሀጅ ስነ ስርዓትን መፈጸም። እነዚህ ዋና ዋና አምስት የእስልምና መሰረቶች ናቸው። እና ዘካ ማለት አመታዊ ሰደቃ ወይንም ምጽዋት ለድሃዎች የሚሰጥ፣ تؤخذ من أغنيائهم فترد إلى فقرائهم፣ ከሙስሊም ድሃ ሀብታሞች ተወስዶ ለሙስሊም ድሃዎች የሚሰጥ የሆነ አመታዊ ስጦታና ሰደቃ። እነዚህ አሁን የገለጽኩልህን አምስቱን ዋና ዋና የእስልምና መሰረቶች ሁሉም ነቢያት ይፈጽሟቸው ነበር። አምላክ አላህ ስብሐነ ወተዓላ በሁሉም ነቢያት ላይ እነዚህን ደንግጓቸዋል። ለምሳሌ ዒሳ ወይንም ኢየሱስ ዘካ እንዲሰጥ እንደታዘዘ እንዲሁም ለአምላኩ ለአላህ ሶላትን እንዲሰግድ እንደታዘዘ ሲናገር ምን አለ? وأوصاني بالصلاة والزكاة ይላል። አምላክ አላህ ነቢይ አድርጎ ልኮኛል ካለ በኋላ፣ جعلني نبيا ካለ በኋላ፣ ነቢይ አድርጎ አምላክ አላህ ልኮኛል ካለ በኋላ وأوصاني بالصلاة والزكاة አለ። እንዲሁም ሶላትን እንድሰግድና ዘካን እንድሰጥ አዞኛል አምላክ አላህ ይላል። በደንብ ላስተዋለው ሰው እስልምና ዋናው የተመሰረተበት ነገር አያችሁት አይደል? የመጀመሪያው መሰረት ከሁሉም ነገር በፊት ልናውቅ የሚገባው ፈጣሪያችንን ነው። አምላክ አላህ ስብሐነሁ ወተዓላ ከእርሱ በስተቀር አምላክ ማንም የለም ብሎ መመስከር ማወቅ እርሱ ነው የእምነቶች ሁሉ መሰረት፣ የእምነት ሁሉ መሰረት እርሱ ነው። ከዚያ በመቀጠል ለእርሱ መስገድ፣ እርሱን መገዛት፣ ሶላት መስገድ የሚለው። ከዚያ በመቀጠል ደግሞ አላህ ያስቀመጠው ልብ በሉ ድሃዎችን መርዳት የሚል መሰረት ነው የተቀመጠው፣ ዘካ የሚለው ማለት ነው። አያቸው አይደል? እስልምና ለሌሎች በማዘን፣ ለሌሎች በመርዳት፣ ሌሎችን በማገዝ ላይ የተመሰረተ ሃይማኖት ነው። አምላክ አላህ እኔን እወቁ ከዛ ለእኔ ስገዱ ካለ በኋላ በአጠገባችሁ ላሉ ድሃዎች ደግሞ እርዷቸው፣ አግዟቸው ብሎ መሰረት አደረገ። አንደኛ ሸሃዳ፣ ሁለተኛ ዘካ፣ ሶስት ማን ነው ሶላት፣ ሶስተኛ ዘካ። እና ይህ ነው ዘካ የሚባለው። ዘካ ለሁለት ይከፈላል። ከቢ ዘካተል ማል እና ዘካተል ፊጥር በመባል ይከፈላል። ዘካተል ማል የሚባለው ይህ አንድ ሰው ሀብታም ከሆነ ቢያንስ 28 ሺህ ብር እና ከዚያ በላይ ካለው ያ ገንዘቡ ሳይቀንስ በዚሁ ሁኔታ አመት ከዞረበት እጁ ላይ ከገባበት ጊዜ ጀምሮ ያ ሰው ያወጣል። የሚያወጣው ከ1,000 ብር 25 ብር ነች። እንደ አጠቃላይ ሲያካፍል ያለው ገንዘብ ለአርባ አካፍሎ የሚመጣለት ውጤት የዘካ ብር ነው። ለአርባ አካፍሎ የሚመጣለት ገንዘብ የዘካ ብር ነው። ይህ ዘካተል ማል ወይንም የገንዘብ ዘካ የሚባለው ነው። ሁለተኛው የዘካ አይነት ደግሞ ዘካተል ፊጥር የሚባለው ነው። ዘካተል ፊጥር የሚባለው ደግሞ ልክ ረመዳንን ጾማችሁ በጨረሳችሁ ጊዜ ከዒድ ሶላት በፊት ለድሃዎች የሚሰጥ የሆነ ነው። እርሱ ደግሞ አንድ ሰው ላይ የሚደርሰው 3 ኪሎ ከሚበሉ ነገራቶች ነው። ለምሳሌ ለአንተ በአካባቢ ልክ ረመዳንን ጾመህ ስትጨርስ 3 ኪሎ ሩዝ ሊሆን ይችላል፣ ዱቄት ሊሆን ይችላል፣ ቴምር ሊሆን ይችላል። ሰዎች በአካባቢያቸው ከሚመገቡት ነገራቶች 3 ኪሎ ገዝተህ መስጠት አለብህ ማለት ነው። ገብቶሃል አይደለ? ያንን የምትሰጠው ለማን ነው? ለድሃዎች፣ ለምስኪኖች፣ በአካባቢ ለሚገኙት። ከ3 ኪሎ በላይ ግዴታ አይደለም። ነው አይደለም? ይህ ነው። ይህ ደግሞ ዘካተል ፊጥር ይባላል። ልክ ረመዳንን ስትጨርሱ ረመዳንን በምናፈጥር ጊዜ የሚሰጥ ሆነ የስጦታ አይነት ነው ለድሃዎች የፊጥራ ዘካ የሚባለው። እሺ።
እና ኢትዮጵያ እንዲሰጡልኝ ማድረግ ይችላሉ።
ሁሌም እከታተልሃለሁ። እንትኖች ሴትን ይበድላል፣ እስልምና እንዲህ ነው፣ እንዲህ አይነት ነገራቶች ናቸው የሚነግሯቸው። ወላሂ ግን ከሚነግሯቸው በተቃራኒ ነው እስላም። እስልምና በእዝነት ላይ የተመሰረተ ሃይማኖት ነው። አምላክ ነቢያችን መሐመድን ሊልካቸው ሲል ምን አለ? ለዓለማት ሕዝብ ላዝንለት ዘንድ ፈለግኩኝና አንተን ነቢይ አድርጌ ላኩህ ይላቸዋል። ሁሉም ነቢያቶች አምላክ በእዝነቱ ነው የላካቸው። እስልምና እዝነትን ሊያስተምር የተላከ ሃይማኖት ነው። ሰዎችን ከእሳት ለማዳን የተላከ ሃይማኖት ነው። ወደ ገነት ለመውሰድ እንዲሁም ካሉበት የጨለማ መንገድ ወደ ብርሃን ሊወስዳቸው ዘንድ። አላህ ቁርአን ላይ ምን ይላል? هو الذي ينزل على عبده آيات بينات ليخرجكم من الظلمات إلى النور ይላል። እኔ በባሪያዎቼ ላይ በነቢያቶቼ ላይ ቃሌን የማወርድ አምላክ ነኝ ሰዎችን ከጨለማ ወደ ብርሃን ለማውጣት ስል ይላል። አያችሁ አይደለም? የሚገርማችሁ ስለ ጀነትና ስለ ጀሀነም ብቻ አይደለም አላህ ሊያስተምረን የላከው ነቢያቶችን፣ በህይወታችን ስለሚያስፈልጉ ነገራቶች። ምክንያቱም እርሱ ነው የፈጠረንና ያውቀናል፣ የቱ ይጎዳቸዋል፣ የቱ ይጠቅማቸዋል የሚለውን። እዚሁ ምድራዊ ህይወት በምንኖር ጊዜ በጥሩ ሁኔታ እንድንኖር ዘንድ እርሱ ህግጋቶችን ደንግጎልናል በኢስላም ላይ። በየሁሉም ነቢያት ጊዜ ያንን ህግጋት ያስተምሩ ዘንድ ይልካቸው ነበር፣ ነቢያቶችን ያወርድላቸው ነበር ቃሉ። እሺ፣ እና ይህ ነው። ከሁሉም በላይ ግን ከባዕድ አምልኮ ሊያወጣችሁ ዘንድ የመጣ ሃይማኖት ነው ኢስላም። ለማንም ፍጥረታት እንዳትሰግዱ የሚያስተምር ሃይማኖት ነው። ለመላእክትም ቢሆን ለፈለገ ቢጸድቅ ፍጥረት አምልኮ አይገባውም። አምልኮ የሚገባው አንድ ፈጣሪ አምላክ ብቻ ነው። ያለ ጻድቃን እኛ ወደ አምላክ አንደርስም አይባልም። አምላክ እኛን በእኔና በእናንተ መካከል ፈጽሞ ማንንም ፍጥረታት እንዳታስገቡ፣ እኔም በቀጥታ ለምኑኝ፣ ለኃጢአታችሁም ምህረትን ተማጸኑኝ፣ ምህረት አደርግላችኋለሁኝ ብሎ ያስተማረ ጌታ ነው። እሺ፣ እንዲሁ በማንም ኃጢአት ማንም አይያዝም ብሎ አስተምሮናል። ለምሳሌ በአዳም ኃጢአት የአዳምን ኃጢአት እኛ የሰው ልጆች እንሸከማለን ብላችሁ ታስባላችሁ? አዳም የራሱ ኃጢአት የራሱ ኃጢአት ነው ብሎ አምላካችን ያላህ አስተማረን። ስለ አዳም ኃጢአት እናንተ አትጠየቁም። አዳም ራሱ አጠፋ አይደል? ያችን የዛፍ ቅጠል በላ። እኔ አልበላሁም፣ አንተ አልበላህም፣ አንቺ አልበላሽም። እርሱ ነው ያችን ትእዛዝ ተላልፎ የበላው። ስለዚህ ተጠያቂ እርሱ እንጂ በእርሱ ምክንያት ማንም ሌላ ሊጠየቅ የሚችል የለም። ግልጽ ነው አይደለ? ይህ ነው። አዳምም ለኃጢአቱ ምህረትን ተማጽነዋል። እንዲሁም አምላክ አላህ ስብሐነ ወተዓላ ምህረት አድርጎለታል። አዳምና ሔዋን ያችን የዛፍ ቅጠል ከበሉ በኋላ ልክ ወደ ምድር እንዳወረዳቸው አምላክ አላህ ወዲያው እጃቸውን አንስተው ተማጸኑት። ረበና ዘለምና አንፉሰና አሉት። አምላካችን አላህ ሆይ፣ ያችን የዛፍ ቅጠል በመብላታችን ምክንያት ኃጢአት ሰርተናል፣ ነፍሳችንን በድለናል። ወኢን ለም ተግፊር ለና ወተርሐምና፣ ምህረት የማታደርግልን ከሆነ፣ ለዚያ ስህተታችን የማታዝንልን ከሆነ፣ ለነኩነነ ሚነል ኻሲሪን፣ ከከሰሩት ሰዎች እንሆናለን። እባክህን ምህረት አድርግልን አሉት። አምላክም አላህ መገለጫው ምንድን ነው? ፍጥረታቶቹ አጥፍተናል፣ ኃጢአት ሰርተናል፣ ትእዛዝህን ተላልፈናል፣ እባክህን ይቅር በለን ብለው በተማጸኑት ጊዜ ይቅር የሚያደርግ አምላክ ነው። አይ የእናንተን ኃጢአት ለማስማር እኔ ከሴት ልጅ ማህፀን ተወልጄ ተደብድቤ ተሰቅዬ ደምቼ በዚያ አስምራቸዋለሁ ኃጢአታቸውን አይልም አምላክ። ይህ አምላክ መገለጫ አይደለም። ግልጽ ነው አይደለም? ባሪያዎቹ አጥፍተናል ይቅር በለን ሲሉት በቃ ካመናችሁና ኃጢአታችሁን እንትን ካላችሁ እኔ ምህረት አደርግላችኋለሁ የሚል አምላክ ነው። ይህ ነው የአምላክነት መገለጫ። አዳም ኃጢአት ለማስማር ብሎ ወርዶ በፈጠራቸው ፍጥረታቶች አይሰቃይ፣ አይደበደብም። ከሴት ልጅ ማህፀን አይገኝም፣ በፊት አይወልድም፣ አይወለድም። ያስገኛል ነገራቶችን በትእዛዙና በቃሉ ብቻ። ያሻውንም ይሰራል። ማንም ከበላይም የለም። እሺ፣ እና ይህ ነው።
ስለ
ዘምዘም ውሃ ኢብራሂም ዓለይሂ ሰላም ወይንም አብርሃም፣ አምላክ አላህ ስብሓነሁ ወተዓላ አብርሃምን ሚስትህን ሐጀርንና ልጅህን ኢስማኤልን፣ ኢስማኤል ገና አዲስ ተወልዶ ነበር። ከዚያም ይዞ ሄደና እዚያ አስቀመጠ። መካ አስቀምጥና ተመለስ ነው ያለው። የሚገርማቸው ኢብራሂም አስቀመጣቸው፣ ሚስቱንና ኢስማኤልን ወስዶ እዚያ ቦታ አስቀመጣቸውና ዘወር ብሎ ተመለሰ። ያ ኢብራሂም አለችው ሚስቱ፣ አንተ ኢብራሂም ሆይ፣ እዚህ ማንም የሌለበት ቦታ እንዴት ብቻችንን ጥለህን ትሄዳለህ? አለችው። እባክህን ብቻችንን ነን እኮ፣ ለማን ነው ጥለህን የምትሄደው? ጸጥ ብሏት ዘወር ብሎ ሄደ። እያናገረችው ነው አሁን። ኧረ እባክህን ማንም የለም ትለዋለች። ከዚያም እርሱ ጸጥ ብሏት ሄደ። አሁን እዚህ ላይ የሆነ ነገር ተረዳች። በቃ አላህ ሂድና ሚስትህንና ልጅህን አስቀምጥ ብሎ አዞት ነው ብላ አሰበች። ከዚያም እንዳለችው ታውቃለህ፣ ልክ ዞሮ እየሄደ እያለ አላሁ አመረከ ቢሃዛ አለችው። አላህ ነው ይሄን እንድታደርግ ያዘዘህ አለችው። እኔንና ልጄን እዚህ እንድታስቀምጠን ያዘዘህ አላህ ነው ወይ አለችው። አዎ ከዚያ ምን አላት? ነዓም አላት። ዞር ብሎ አዎ አላህ ነው ያዘዘኝ አላት። ኢዘን ላ ዩደይዑና አላህ አለች። ስለዚህ አላህ እኛንም አይተወንም ማለት ነው፣ በቃ ሲሳዩን ያሟላልናል አለች። ገብቶሃል አይደለ? በአላህ ላይ ሙሉ እምነት ነበራት። የታላቁ ነቢይ የኢብራሂም ሚስት ነች፣ አማኝ ነች። በዚያ ላይ ኢዘን ላ ዩደይዑና አላህ፣ ስለዚህ አላህ እኛንም አይተወንም በቃ ብላ በአላህ ላይ ተማመነች። ኢብራሂምም ዱዓ አደረገ። እዚያው ምን አለ? ربنا إني أسكنت من ذريتي፣ ጌታዬ አላህ ሆይ፣ እኔ ከዙርያዎቼ ሚስቴንና ልጄን እዚህ ማንም የሌለበት ቦታ አስቀምጫለሁኝ። بواد غير ذي زرع፣ ምንም አይነት አዝመራ የሌለበት ቦታ፣ አዝርት የሌለበት ቦታ አስቀምጫለሁኝ። عند بيتك المحرم፣ ከተከበረው ቤትህ ዘንድ አለ። ካዕባ የዛኔ ተሰርቶ ነበር። በአደም ጊዜ ነው የተሰራው ብያቸዋለሁ ካዕባ። ከዚያም በኢብራሂም ጊዜ መሰረቱ አለ፣ መሰረቱ አለ። በኑህ ዘመን ምንም ውሃው እንኳን ቢያጠፋውም ማለት ነው፣ ለዓለም ዓለምን ያጥለቀለቀው ማለት ነው። ኢብራሂም ግን ምን ብሎ ገለጸው? عند بيتك المحرم፣ ከተከበረው ቤትህ ስር አለ። ግልጽ ነው አይደለ? ካዕባን ማለት ነው። እና እዚህ አስቀምጫለሁኝና ሚስቴንና ልጄን፣ ربنا ليقيموا الصلاة፣ ጌታዬ ሆይ አደራ ሶላትን በአግባቡ ጠብቀው ይሰግዱ ዘንድ አድርግልኝ ልጄንና ሚስቴን አለ ኢብራሂም። فاجعل أفئدة من الناس تهوي إليهم፣ የሰዎችም ልብ ወደ እርሱ እንዲመጣ ወደ እነርሱ እንዲያስብ አድርግልኝ፣ ወደዚህ አብሯቸው ጭርታ ብቸኝነት እንዳይሰማቸው ዘንድ ሰዎች ወደ እነርሱ እንዲመጣና እንዲኖር አድርግልኝ ብሎ ተማጸነ። وارزقهم من الثمرات لعلهم يشكرون፣ እንዲሁም ደግሞ ከፍራፍሬዎች ከሚበላ ከሚጠጣ ሲሳዮች ለግሳቸው ያመሰግኑ ዘንድ አለ። አሁን እዚህ ላይ እርሷ ምን ብላ ነበር? ቅድም እንዳልኩህ አላህ ከሆነ እዚህ እንድታስቀምጠን ያዘዘህ ፈጽሞ እርሱ አይተወንም፣ እኛን መሟላት ያለበትን ነገር ያሟላልናል ጸጋውን ብላ በአላህ ላይ ሙሉ እምነት አሳድራለች። ኢብራሂምም ዱዓ አደረገ፣ አደራ እንዳትተዋቸው ለግሳቸው ጸጋህን ብሏል። ወዲያው ማነች እቺ ሀጀር የኢብራሂም ዓለይሂ ሰላም ሚስት፣ እዚያው አላህ ስብሓነሁ ወተዓላ መካ ላይ ምንም ውሃ የሌለበት አካባቢ ደረቅ ነበር፣ የሚበላ የሚጠጣ ምንም የለው። ያንን ዘምዘም ውሃ የሚባለውን አላህ ስብሓነሁ ወተዓላ በተአምሩ አፈለቀላት። ልክ ለመርየም ዓለይሃ ሰላም አርግዛ ልጁን በወለደችው ጊዜ ወዲያው አላህ ስብሓነሁ ወተዓላ ካጠገቧ ውሃን እንዳፈለቀላት ማለት ነው። ውሃን አፈለቀላት ለመርየም ማለት ነው። ደረቅ የተምር ዛፍ ነበር። እርሱን አንዴ ወዝውዥው እርጥብ ተምሮች እሸት ይረግፍልሻል ብሎ አላህ ቃሉን አስተላለፈላት በጅብሪል ዓለይሂ ሰላም አማካኝነት። ጅብሪል ዓለይሂ ሰላም وهزي إليك بجذع النخلة አላት መርየምን፣ የደረቀውን የተምር ዛፍ በእጅሽ ወዝውዥው ወደ አንቺ አላት። تساقط عليك رطبا جنيا፣ አዲስ የቴምር እሸት ለአንቺም ይረግፍልሻል አላት። ወዲያው ስትወዘውዘው ወዲያው አፈራና አላህ ስብሐነሁ ወተዓላ አደረገ፣ አወጣ፣ እንትን አለላት፣ አረገፈላት። ውሃም እንዲሁ እንድትጠጣ አደረጋት፣ እዚያው እንዲፈልቅላት አደረጋት። እንደ አጠቃላይ ልክ እንደዚያው ለሐጀርም ለኢብራሂም ሚስት ያንን የዘምዘም ውሃ የሚባለውን እሷን አላህ ስብሐነሁ ወተዓላ መካ ላይ አፈለቀላት። ከዚያም በኋላ ልክ እየወጣ እያለ እንዲህ እያደረገች ተሰበስበው ነበር። ልክ ሲወጣ እንዳይፈስ ብላ ማለት ነው። ወዲያው ፈሶ የሚያልቅ ምናምን አይነት ነገር አስበዋለች። ነገር ግን በጣም የአላህ ስብሐነ ወተዓላ ጸጋ ነው ያ። ከዚያ በኋላ እንዲህ ተሰበስበው ነበር። እንደ አጠቃላይ ያንን ዘምዘም ውሃ ብላ እርሷ ሰየመችው። ገብቶሃል አይደለ? በዚያው ዘምዘም ውሃ ተብሎ ተጠራ። አላህ ስብሐነ ወተዓላ የባረከው ውሃ ነው። ምክንያቱም በተአምሩ ለዚያች ለታላቅ ሴት ለኢብራሂም ዓለይሂ ሰላም ሚስት በአላህ ላይ ለተመካች ጀግና አማኝ ሴት ያፈለቀላት ውሃ ነውና። እዚያም ነው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ماء زمزم أطهر الماء على وجه الأرض አሉ። ምድር ላይ ከሚገኙ እጅግ በጣም ንጹህ ውሃ የዘምዘም ውሃ ነው ብለው ተናግረዋል። እሺ።
Hello.
እሺ፣ ቀጥል።
እዚህ ጋር የሆነች ልጅ ስትጽፍ
አድርጓል። ለምሳሌ አላህ ስብሐነ ወተዓላ የሐጅ ስነ ስርዓት እንድንፈጽም አዘዘ። የሐጁ ስነ ስርዓት ከዚያ ጋር የሚካተት ነው። የአምላክ የአላህ ስብሐነ ወተዓላ ትእዛዝ ማንኛቸውንም ስራዎች ወይንም ዒባዳ አምልኮ ማለት ይህንን ልንረዳ ይገባል። አምልኮ ማለት አምላክ ለነቢያቶች የሚያወርደው የሆነ ትእዛዙ ነው። ያ ትእዛዙ ይፈጸም ዘንድ አምላክ አላህ አስቀር ሂድና ያንን ከመሰረቱ አንስተህ ካዕባን ስራ ብሎ ታዘዘ። ከልጁ ከኢስማኤል ጋር ሰራው። ከዚያም ምን አለው? وأذن في الناس بالحج አለው። አብርሃም ሆይ፣ የሰው ልጆች ወደዚህ ካዕባ መጥተው፣ ወደ ድንጋዩ መጥተው የሐጅ ስነ ስርዓትን ይፈጽሙ ዘንድ እዘዛቸው አለው። አብርሃምም የሰው ልጆችን ሁሉ ሐጅ ወደዚህ ቦታ መጥታችሁ አድርጉ የሚል ትእዛዙን አስተላለፈ። አምላክ አላህ ምን አለ? وليطوفوا بالبيت العتيق፣ አብርሃም ሆይ በዚህ በጥንታዊውም ቤት ይዞሩት ዘንድ እርሱንም እዘዛቸው በሐጅ ስነ ስርዓትን በሚፈጽሙ ጊዜ ብሎ አዘዘው። ገብቶሻል አይደለ? የአምላክ የአላህ ስብሓነሁ ወተዓላ ትእዛዝ ነው ይሄ። እሺ፣ እና ያንን ድንጋዩን መሳም የሚለውን በተመለከተ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስመውታል። ይህ ከአላህ ስብሓነሁ ወተዓላ በታዘዙበት መሰረት ማለት ነው። አንዱ የሐጁ ስነ ስርዓት ስለሆነ እንጂ የሳሙት ከሌላ ከአምልኮ ጋር ምንም የሚገናኝ ነገር የለውም። ገብቶሻል አይደለ? ነቢይ ዑመር ብን አልኸጣብ ምን ይላል ይሄን አስመልክቶ? والله إني أعرف أنك حجر لا تضر ولا تنفع ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك أبدا አለ። ከዕለታት አንድ ቀን ሰዎች ተሰባስበው በዑመር ብን አልኸጣብ ዘመን፣ ዑመር ብን አልኸጣብ የሚባለው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ፣ ከዚያ ቀጥሎ ከአቡበክር ስድቅ ከሚባለው ቀጥሎ ሙስሊሞችን ሲያስተዳድርና ሲመራ የነበረ፣ በቁርአን በሐዲስ ሲያስተዳድር የነበረ መልካም መሪ ነበር። በዚህ በመሪ ጊዜ ሰዎች የሐጅ ስነ ስርዓት ሊፈጽሙ መጥተው ወደ ካዕባ አያቸውና ለጥቁሩ ድንጋይ ሌላ አመለካከት እንዳይኖራቸው ሰዎች ሊያስገነዝባቸው ዘንድ ወደ ድንጋዩ ጠጋ አለና ህዝብ በተሰበሰበበት ቦታ ላይ ማለት ነው እንዲህ ብሎ ተናገረ። والله إني أعرف أنك حجر لا تضر ولا تنفع። ወላሂ እኔ አውቃለሁኝ አንተ የማትጠቅም የማትጎዳ ምንም ተጽዕኖ የማታደርግ ሆንክ ድንጋይ መሆንህን አውቃለሁኝ አለ። ወደ ድንጋዩ ዞሮ ሰዎች በደንብ ይሰሙና ይገነዘቡ ዘንድ ለድንጋዩ እስላም ያለውን አመለካከት ሊያስረዳቸው ፈልጎ ማለት ነው። ወላሂ እኔ ድንጋይ መሆንህን አውቃለሁኝ ምንም የማትጠቅም የማትጎዳ፣ ግልጽ ነው አይደለም? ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك أبدا አለ። ቀጥሎ የአላህ መልእክተኛ የሐጅ ስነ ስርዓትን ሲፈጽሙ በዚያም ይሄን አንተን ሲስሙህ ባላይ ኑሮ አልስምህም ነበር አለ። አየሽ አይደለም? ይሄን የሚፈጽሙት ለምንድን ነው? ሙስሊሞች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳም ተብለው ከአምላክ ዘንድ በታዘዙት ትእዛዝ ሲፈጽሙ ስላዩ ብቻ። ግልጽ ነው አይደለም? ያ ደግሞ አንዱ የሐጁ ስነ ስርዓት ስለሆነ ነው። ልክ ካዕባው እንደሚዞረው ሁሉ፣ ሰባት ጠጠር እንደሚወረወረው፣ እዚያው መቃሙ ኢብራሂም ሁለት ረካዕቴ እንደሚሰገደው ከሐጁ ስነ ስርዓት መካከል አንዱ ስለሆነ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሁዙ ዐኒ መናሲከኩም፣ ሰዎች ሆይ የሐጅ ስነ ስርዓታችሁን ከኔ ያዙ አሉ። ገብታችኋል አይደለም? አሁን እዚህ ቦታ ላይ ለዚያ ለድንጋዩ ያላቸው አመለካከት ሙስሊሞች ምንድን ነው? أنه لا يضر ولا ينفع፣ ግን ድንጋይ ብቻ ነው፣ ምንም አይጠቅምም አይጎዳምም። ዑመር ብን አልኸጣብ ታላቅ መሪ ነው። ሰዎች ይገነዘቡ ዘንድ አንተ ድንጋይ ነህ፣ ምንም አትጠቅምም አትጎዳምም እያለ ተናገረ። አምላክ ነው ብለው ቢያስቡ ያንን ጥቁር ድንጋይ ሙስሊሞች፣ ታላቁ የሙስሊሞች መሪ ዑመር ብን አልኸጣብ አንተ አትጠቅምም አትጎዳም ብሎ በዚህ በረከሰ ቃል ይገልጸዋል? ግልጽ ነው አይደለም? ምንም የማትጠቅም የማትጎዳ ነህ። ግልጽ ነው አይደለም? ይሄም ብሎታል። ጥቁሩ ድንጋይ የምትሉትም ይሄ ትልቁ እንዲሁ ካዕባ፣ እርሱም እንዲሁ ጥቁር ድንጋይ ነው የሚገዙት፣ አምላካቸው እርሱ ነው ብለው ብዙ ጊዜ ሲጽፉ ታያላችሁ። ለዚህ ደግሞ አንድ ማስረጃ ልስጣችሁ። ነቢዩ ሙሐመድ በነበሩበት ዘመን የተፈጸመው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ መካ አንድ ቀን ተሰበሰቡና ሙስሊሞች ባሉበት ሀበሻዊ የሆነው ሰሓባ የእርሳቸው አንድ ጓደኛ ቢላል ብኑ ረባህ የሚባለውን ና ብለው ጠሩትና ከሰው መካከል ና እዚህ ካዕባ ላይ ጥቁሩ ድንጋይ ላይ ከላይ ውጣበትና አዛን አድርግ አሉት። ወጣ፣ አዛን አደረገ ከላይ ሆኖ ማለት ነው። እንግዲህ አምላክ ቢሆን ያ ነገር አምላክ ላይ ወጥተህ ተንጠላጥለህ ማን ነው አዛን አድርግ ብሎ የሚያዘው ነብይስ? ከድንጋይነት ውጭ ሌላ ምንም ነገር የለው። ለምን ዓላማ ነው እሺ የተቀመጠው ብላችሁ ከጠየቃችሁ ደግሞ የሙስሊሞች የሶላት አቅጣጫ፣ ዓለም ላይ ያለ ሙስሊም በሚሰግድ ጊዜ ወደ ተዘበራረቀ ቦታ ሁሉም እንዳይሰግድ ወደ አንድ አቅጣጫ ቦታ ብቻ ዞረው ይሰግዱ ዘንድ የተቀመጠላቸው ምልክት ነው። አላህ ይህንን ገልጿል። ቁርአን ላይ ምን አለ? فول وجهك شطر المسجد الحرام፣ ሙሐመድ ሆይ አንተም ህዝቦችህን ሶላትን በምትሰግዱ ጊዜ ፊታችሁን ወደ ካዕባ አቅጣጫ ዞራችሁ ስገዱ። አቅጣጫ ብቻ ብሎ ነው የገለጸለት። እሺ፣ በጨረቃና በኮከብ ለምን ታምናላችሁ? ወንድም እህቶች፣ እዚህ የሌላ እምነት ተከታዮች መጥተው ሲጠይቁ ማለት ነው መጥፎ ምላሽ አትመልሱ። እሺ፣ እኔ መልስላቸዋለሁ። እሺ፣ ይሄን አትጠይቂ፣ ይሄን እንትን አትበይ ምናምን አትበሏቸው። ነፃነት አላቸው፣ የፈለጉትን መጠየቅ ይችላሉ። ችግር የለውም። እሺ፣ ኮከብና ጨረቃ ለምን ታመልካላችሁ?